ይህን ሁሉ ጉልበትና አቅም፣ ዘዴ፣ ብልሃት የሰጣችሁ አላህ ነው። ተራራውን ራሱን ፈልፍለው የሚገርም ቤት ያደርጉት ነበር። ችን ግመል ከነኳት መጥፎ ነገር እንደሚከሰትባቸው ነግሯቸዋል ሷሊሕ። ጉዳር ብኑ ሳሊፍ በቀስት ወርውሮ ወጋት። ወንጀሉን ከፈጸሙ በኋላ ወደኋላ መመለስ የለም። ተውበት ራሱ የማይሰራበት ጊዜ አለ። አንዳንድ ጊዜ ተስፋ ቆረጡ። ሶስተኛው ቀን ላይ ፊታቸው ጥቁር፣ የውመል አሐድ ከሰማይ በኩል ከፍተኛ የሆነ ድምፅ ሰሙ። ከተማይቱ በሙሉ ጸጥ ብሎ ጀናዛ በጀናዛ ሆነ። እዛ አካባቢ ዙሪያውን ያሉ ሀገሮች በሙሉ አብዛኞቹ የኢብራሂም አባት በእጁ ፈልፍሎ የሰራቸውን ጣዖቶች ነበር የሚያመልኩት። ሲያበራም ደግሞ ትንሽ በዛ አድርጎ ያበራላ። በቃ ይሄ ነው የኔ አምላክ አለ። አባት መጥፎ ከሰራ አባት መጥፎ አይደለም የምትሰራው።
ፀሐይና ኮከቦቹ ስውር እንደሆኑ እያስረዷቸው ነው።
ሶስቱም ነገር አልተሳካላቸውም። ከዛ እነሱ አምነዋል ግን አልተቀበሉትም ይሄን ነገር።
አይዋ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ ተመልካቾቻችን አለል ፊጥራ ወይም ደግሞ የአፍላነት መልኮች የተሰኘውን ፕሮግራማችን ዛሬ ወደ እናንተ ይዘን በድጋሚ ተገናኝተናል ማለት ነው። ኢንሻአላህ በባለፈው ክፍል የነቢዩላህ ሳሌሕን ታሪክ እየተመለከትን የሆነ ቦታ ላይ አቋርጠን ነበርና ከዛሬ ልጆቻችን ጋራ ታሪኩን የምናሟላ ይሆናል ማለት ነው። ወደ ታሪኩ ከመግባታችን በፊት ሁሌም እንደምናደርገው ይህ ፕሮግራም ልጆቻችንን የነቢያቶችን ታሪክ በማስተማር፣ የሰሓባ የታቢዕዮችን ታሪክ በማስተማር ልጆቻችን ትክክለኛ ቅየም እሴታቸውን ጠብቀው የሚያድጉ ልጆች እንዲሆኑ ለማድረግ የታለመ ነው። እንደሚታወቀው አሁን ሁሉም ፈሳድ ማለት ነው ልጆቻችንና ወጣቶቻችንን ትኩረት አድርጎ ፈልጋቸዋለሁ እያለ ስለሆነ ያለው፣ ልጆቻችን ደግሞ በነቢያት ታሪክና በሶሐባ በነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ታሪክ በደንብ ያወቁ ሲሆኑ እሱን አርአያ አድርገው ያንን ሹብሃት ፈሳዱን እና እንዲከላከሉ እንዲያግዛቸው ያለመ ፕሮግራም ነው ማለት ነው። ኢንሻአላህ ስለ ፕሮግራሙ ይሄን ያክል ካስተዋወቅን ያክል ደግሞ ዛሬ ልጆቻችን አዲስ ልጆች ናቸው። የባለፈው የነበሩት ልጆች አይደሉም። ግን እነዚህም ልጆች እንደ ባለፎቹ ልጆች በጣም ጎበዞችና ቆንጆ ቆንጆ የሆኑ ልጆች ናቸው ዛሬም እኛ ጋር ተሳትፈው ያሉት ማለት ነው። እናንተም በቴሌቪዥን የምትመለከቱት ልጆቻችን ታሪኩን በደንብ አዳምጣችሁ በየመሃሉ ያሉትን ስሞች፣ የነቢያቶች ስሞች፣ የሶሐባ ስሞች ማስታወሻ እየያዛችሁ ታሪኩን በደንብ እንድትከታተሉ አደራ ማለት እወዳለሁ ማለት ነው። ኢንሻአላህ ያው ልጆች እንኳን ወደ ስቱዲዮ መጣችሁ የዛሬውን ፕሮግራም ለመካፈል እያልኩኝ ከባለፈው ልጆች ካቆሙበት ታሪክ ላይ እንቀጥላለን። ግን የመጀመሪያውን ታሪክ ስላልሰማችሁት እናንተ ባጭሩ ለመዳሰስ ያክል ነቢዩላህ ሳሌሕ ዓለይሂ ሰላም ህዝቦቻቸው ጣዖታትን የተለያዩ ነገሮችን ያመልኩ ስለነበረ አላህ ስብሓነሁ ወተዓላ ለነዛ ህዝቦች እዝነት አድርጎ ነቢዩላህ ሳሌሕን ዓለይሂ ሰላም ላከላቸው። ነቢዩላህ ሳሌሕም ደግሞ መልእክታቸውን ይዘው ሂደው አላህን ብቻ አምልኩ፣ አምልኮ የሚገባው አላህ ብቻ ነው፣ የፈጠራችሁ የሚረዝቃችሁ ይህን ሁሉ ጉልበትና አቅም፣ ዘዴ፣ ብልሃት የሰጣችሁ አላህ ነው። ሰዎቹ ተራራው ቦርቡረው ቤት ነበር የሚሰሩት። ልክ እንደኛ ቦለኬት ደርድረው ሳይሆን ተራራውን ራሱን ፈልፍለው የሚገርም ቤት ያደርጉት ነበር። ይህን ሁሉ ኒዕማ የሰጣችሁ አላህ ነው። አዝዕርቱ ደግሞ የተሟላ ነበረ፣ ይሄ ፍራፍሬው ማለት ነው። ይህን ሁሉ ነገር የሰጣችሁ አላህ ነውና አላህን በብቸኝነት አምልኩ ብለው ሰዎቹን በደንብ ሲመክሯቸው፣ ሰዎቹ ግን ምን አሉ? ባጸፈው በጣም ጎበዝ ልጅ ወጣልን፣ ጥሩ ሰው ከኛ መሃል ተፈጠረ እንደማለት። እነሱ ግን ምን አደረጉ? እንደዚህ የአላህ መልእክተኛ ነኝ፣ ነብይ ነኝ፣ አላህን ብቻ አምልኩ እያልክ ዳዕዋ ከማድረግህ በፊት በጣም ተስፋ እንጥልብህ ነበረ እኮ አንተ ልጅ፣ እንዴት አላህን ብቻ አምልኩ ትላለህ? ብለው ጭራሽ ነቢዩላህ ሳሊሕን ዓለይሂ ሰላም ላይ ማፌዝ ጀመሩ ማለት ነው።
አላህን አምልኩ ባሉ፣ ጣዖታትን አታምልኩ ባሉ፣ የጀነት መንገድ ይሄ ነው ባሉ፣ ጭራሽ ደግሞ ተስፋ እንጥልብህ ነበረ፣ አእምሮህ ብስለትህ ድንቅ ስለነበር ጥሩ ደረጃ ትደርሳለህ ብለን ገምተን ግን ያልሆነም ነብይ ነኝ ብለህ መጣህ አሉ። ነብይ መሆን በእነሱ ቤት ውርደት መስሏቸው፣ ወደ አላህ መጣራት ዝቅ ማለት መስሏቸው ማለት ነው። ነቢዩላህ ሷሊሕ ዓለይሂ ሰላም ግን አልደከሙም፣ አሁንም አልሰለቹም። ዳዕዋ ሲያረጉላቸው ሲያረጉላቸው መጨረሻ ላይ ይሄ ሰውማ አልተወንም፣ ስለዚህ ተአምር እንጠይቀውና የምንጠይቀው ተአምር ደግሞ የማይሆን ተአምር የማይሳካለት፣ ከዛ ያንን ተአምር ሳይሳካለት ሲቀር በቃ ነብይ አይደለም ብለን እንተወዋለን በሚል እሳቤ ተአምር አሳየን አሉ። ምን አይነት ተአምር ሲባሉ ከዚህ ከተራራ ውስጥ ከምንመለከተው ተራራ ውስጥ ግመል ትውጣ፣ ግመል ስትወጣ ማየት እንፈልጋለን አሉ። እንዳውም በብዙ ሪዋያ ደግሞ የሚነሳው ግመሊቷ እርጉዝ የሆነች ልጅ ሆዷ ያለ የሆነች ግመል ከተራራ ትውጣ ብለው የሚጠይቁት አያደርገውም ብለው ማለት ነው። ነቢዩላህ ሳሊሕ ዓለይሂ ሰላም ግን ህዝቦቻቸው እንዲያምኑላቸው ወደ አላህ እንዲመለሱ አላህን በብቸኝነት እንዲያመልኩና ጣዖቶችን እንዳያመልኩ ስለሚፈልጉና ስለሚጓጉ አላህን ለመኑ። እጃቸውን አነሱና ያ ረቢ ኡመቶች የሚያምኑ ከሆነ ይህንን ተአምር አሳያቸው ብለው ጠየቁ ማለት ነው። ሲጠይቁ አላህ ሱብሓነሁ ወተዓላ በተአምሩ ከዛ ከተራራ ውስጥ ያቺ ግመል እንድትወጣ አደረገ ማለት ነው። ከዛ ከተራራ ውስጥ ያቺ ግመል በምትወጣ ሰዓት በጣም ደነገጡ ሁሉም። ግን ያንን የመሰለ ተአምር አሳይቷቸው ያመኑት በጣም ጥቂት ሰዎች ነበሩ። በጣም ትንሽ ሰዎች። አንዳንድ ጊዜ አላህ ልብን ድርቅ ሲያደርገው የፈለገ ተአምር ቢያይ ወደ አላህ ሱብሓነሁ ወተዓላ አይመለሱም ማለት ነው። ከዛ ነቢዩላህ ሷሊህ መቼም ተአምር መሆኗን ያውቃሉ። ምን አሏቸው? ወንዝ አለ አይደል? እንዳሁኑ ቧንቧ ምናምን ሳይሆን ወንዝ ተሄዶ ውሃ የሚቀዳበት ቦታ ምናምን አለ፣ ውሃ የሚጠጣበት። ከዛ ምን አሏቸው? እቺ ናቀቱላሂ ለኩም ፊሃ አያ፣ እቺ የአላህ ግመል ናት፣ ተአምር ናት፣ እንዳትነኳት። የምታደርጉት ነገር ሁል ጊዜ አልነበር ወንዝ እየሄዱ ውሃ የሚቀዱት። አንድ ቀን እናንተ ሄዳችሁ ወንዝ ሄዳችሁ ትቀዳላችሁ ውሃ። በሁለተኛው ቀን ግን የግመሏ ተራ ነው። ግመሏ ብቻ ነች ሄዳ የምትጠጣው፣ ሌላ ሰው አይጠጣም። አንድ ቀን ግመሏ፣ አንድ ቀን ሰዎቹ እየሄዱ ውሃ እየቀዱ ይጠቀማሉ ማለት ነው። ግመሏ በምትሄድበትና ግመሏ በምትጠጣበት ቀን ሰዎቹ ምን ይጠጣሉ ካልን የግመሏን ወተት ይጠጡ ነበር። አልጎደለባቸውም አይደል? ውሃ ቢያጡ ወተት እየጠጡ ማለት ነው። አንድ ቀን ግመሏ ሂዳ ትጠጣ፣ አንድ ቀን ደግሞ እናንተ እየሄዳችሁ የምትጠጡትን ጠጥታችሁ የምትቀዱትን ቀድታችሁ ትጠቀማላችሁ ተባሉ። ባያምኑም በአላህ ግን ተአምር ናትና የሆነ ነገር ይደርስብናል እችን ግመል ከተተናኮልን ብለው ተስማሙ ማለት ነው። ከዛ በዛ መልክ እየኖሩ እዛ ከተማ ውስጥ የሚኖር አንድ በጣም ክፉ በጣም መጥፎ የሚባል ሰው ነበረ። ማን ይባላል? ቁዳር ኢብኑ ሳሊፍ። ቁዳር ኢብኑ ሳሊፍ ማን ይባላል?
ቁዳር ኢብኑ ሳሊፍ።
ጎበዝ፣ ማሻአላህ። ቁዳር ኢብኑ ሳሊፍ ይባላል። ይሄ ሰውና ሌሎች 8 ጓደኞቹ ጋር ሆኖ ተሰብስበው እየተጫወቱ እየተዝናኑ ባሉበት ተነጋገሩ፣ አወሩ። እንዴት ነው አንዲት ግመል ብለን ወረፋ የምንገባው? እኛ ከግመል ጋር እኛ እኩል ነን? አንድ ቀን ግመሏ፣ አንድ ቀን እኛ የምንሄደው ለምንድን ነው? ለአንድ ግመል ብለን እንደዚህ ወረፋ መያዝ አለብን እንዴ? ይሄ ውርደት ነው። ተነጋገሩ ማለት ነው። ተንኮል አሰቡ። እንዳውም ምን አሉ? እችን ግመልማ መግደል አለብን አሉ። ግመሏንም ሷሊሕንም መግደል አለብን። ተነጋገሩ፣ በተንኮል አሴሩ። ግመሏንም ሊገሉ፣ ግመሏን ከገደሉ ግን አላህ እችን ግመል ከነኳት መጥፎ ነገር እንደሚከሰትባቸው ነግሯቸዋል። ሷሊሕም ተአምር ናታ። ያንን ተአምር መጠበቅ መቻል አለባቸው። ከዛ ሰዎቹ ግን እምቢ ብለው ተመካክረው ከተማ ውስጥ ያሉ ሰዎች ደግሞ ልክ እንደነሱ መጥፎ የሆኑ ሰዎች ደግሞ ጭራሽ አበረታቷቸው፣ ከገደላችሁ እንሸልማችኋለን፣ እንደዚህ እንደዚህ እናደርግላችኋለን ሲሏቸው ጭራሽ ተወሰወሱ ማለት ነው። ከዛ በኋላ አንድ ቀን የግመሏ ተራ ነውና ግመሏ ልትጠጣ ስትሄድ ቁዳር ብኑ ሳሊፍ በቀስት ወርውሮ ወጋት። ከዛ ስትወድቅ እነዛ ጓደኞቹም ተረባርበው ሄደው ግመሏን ወጓት። ፈዓቀሩሃ ይላል አላህ። ግመልቷን ወጓት፣ ገደሏት። አሁን ከዚህ በኋላ ከባድ ነገር ሊፈጠር ነው። ተአምር ስጠን እናምናለን በአላህ ብለዋል ነበር መጀመሪያ። ተአምር ተሰጣቸው። እሺ ያላመኑም አሉ፣ ማመን ነበረባቸው። እሺ ችግር የለም አይመኑ፣ ግን ግመሏን እንዳትነኩ ተባሉ። እነሱ ግን ጭራሽ ብለው ግመሏን ገደሉ። ጭራሽ ደግሞ ይሄ አላንሳቸው ብሎ ምን አሉ? ኢእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ እውነተኛ ከሆንክ ቅጣት ይመጣባችኋል፣ አላህ ያጠፋችኋል ምናምን እያልክ ትዝትብናለህ። ለምን አሁን አሁን አታመጣውም ያንን ቅጣት? ፎከሩ። በአላህ ላይ ድንበር መተላለፍ ማለት ነው። ሰው ታላቁን እንኳን ይፈራል እኮ ሰው አላህን ማለት ነው። ቅጣት ይመጣል እያልክ ታስፈራራለህ ሁሌ። ለምን አይመጣም አሉ። ከዛ ምን አላቸው? አላህ ነገራቸው ለነቢዩላህ ሷሊህ፣ ቅጣቱ ይመጣላችኋል፣ 3 ቀን ብቻ ነው ያላችሁ፣ 3 ቀን ጠብቁ አላቸው ነቢዩላህ ሷሊህ። ከዛ እንደዛ የካዱት እንደዛ እያስተባበሉት እውነተኛ መሆኑን ደግሞ ያውቃሉ። ከዛ በኋላ እንደዛ ሲላቸው ደነገጡ፣ ከእንደገና ፈሩ። አንድ ጊዜ ደግሞ ወንጀሉን ከፈጸሙ በኋላ ወደ ኋላ መመለስ የለም። ተውበት ራሱ የማይሰራበት ጊዜ አለ አንዳንድ ጊዜ። ከዛ የመጀመሪያ ቀን ፊታቸውን አላህ ለወጠው። መጀመሪያ ግመሏን የገደሉት ሰዎች እዛው እንዲሞቱ አድርጓቸዋል አላህ። ከዛ በኋላ ያሉት ሰዎች ደግሞ ግመሏን ሲገሉ ተንኮል ሲያስቡ ያልተከላከሉ ሰዎች አሉ አይደል? ያላመኑ እነሱን ሰዎች ደግሞ አላህ የመጀመሪያዋ ቀን 3 ቀን ብሏቸዋል ነበር። የመጀመሪያው ቀን ፊታቸውን ዳለቻ አደረገው። ወደ ቢጫ color ፊታቸው ተለወጠ። በቃ ፊታቸው ወደ ቢጫ ሲለወጥ ደነገጡ። በቃ አለቀልን፣ ልንጠፋ ነው በቃ ብለው በጣም ተጨነቁ። ሁለተኛ ቀን ላይ ፊታቸው ቀይ ሆነ። ከዛ በጣም ደነገጡ። በቃ አለቀልን፣ ልንሞት ተስፋ ቆረጡ። ሶስተኛው ቀን ላይ ፊታቸው ጥቁር አለ፣ ከሰመ ፊታቸው። ከዛ በኋላ አላህ ሱብሓነሁ ወተዓላ በመጨረሻው ቀን ላይ የውመል አሐድ ከሰማይ በኩል ከፍተኛ የሆነ ድምፅ ሰሙ። አንዳንድ ጊዜ ድምፅ ሞንታርቮ ጂፓስ ራሱ ሲጮህ በጣም ጆሮአችሁን አሟችሁ የምትይዙት አይደለም? እንደዛ አይነት አይደለም። ይሄ የቅጣት ጩኸት። ያንን ድምፅ ሲሰሙ መቋቋም አቅቷቸው ሁሉም በቃ ሩህ የሌለው ከተማይቱ በሙሉ ጸጥ ብሎ ጀናዛ በጀናዛ ሆነ ማለት ነው። አላህ ተቆጣባቸው። ግን ይሄ ሁሉ ነገር የሆነው በምንድን ነው? ሳሌሕ መክሯቸው ዘክሯቸው ያን ሁሉ ነገር አድርጎ እምቢ አሉ። ተአምር ስጠን አሉ። ተአምር ሰጣቸው። ተአምሯን እንዳትነኳት ጠብቁ አላቸው። የምን ተአምር ብለው ወጓት። መውጋት አልበቃቸውም። ምን አሉ ደግሞ? ቅጣት እያልክ የምታስፈራራም አምጠው አሁን አሉ። ሱብሃነላህ፣ ድፍረት ጥግ ማለት ነው። አላህ ሱብሓነሁ ወተዓላ በዚህ መልኩ የመጀመሪያ ቀን እንዳለቻ ቀይ ጥቁር አድርጎ ፊታቸውን ከቀየረ በኋላ ከባድ የሆነ ድምፅ አላህ ልኮባቸው እንዲጠፉ አደረጋቸው ማለት ነው። የነቢዩላህ ሳሌሕ ታሪክ ጅማሮን በደንብ ባላብራራላችሁም በጥቅል ግን ይህንን ይመስላል ማለት ነው። የነቢዩላህ ሳሌሕ ታሪክ አላህ ሱብሓነሁ ወተዓላ ጥሩ ከሆኑ አማኞች አላህ ያድርገን። ኢንሻአላህ ፕሮግራማችን አላለቀም። እረፍት ወስደን ተመልሰን መጥተን ደግሞ እንገናኛለን። ውድና የተከበራችሁ ተመልካቾቻችን ፕሮግራማችን አልተጠናቀቀም። አፍታ እረፍት ወስደን ተመልሰን ተገናኝተን በሌላ ርዕስ እንቀጥላለን።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው። ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።
ውድና የተከበራችሁ ተመልካቾቻችን ከእረፍታችን ተመልሰን መተናል ማለት ነው። ኢንሻአላህ የነቢዩላህ ሷሊሕን ዓለይሂ ሰላም ታሪክ እስከ መጨረሻው ከእረፍት በፊት ተመልክተናል ማለት ነው። አሁን ደግሞ ቀሪ ሰዓታችንን የነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ እንጀምራለን ማለት ነው። የነቢዩላህ ኢብራሂም ታሪክ ደግሞ በጣም አስደናቂ ነው። ገና ከልጅነታቸው ከወጣትነታቸው ጀምሮ የሚገርሙ ናቸው። ያንን ታሪክ በደንብ እንከታተልና እናዳምጣለን ማለት ነው። ነቢዩላህ ኢብራሂም የነቢያቶች ሁሉ አባት የሚባሉ ናቸው። ሁሉም ነቢያት በሚባል ደረጃ ከሳቸው ዝርያ ነው የወጡት። እስከ ነቢዩ ሰለላሁ ዐለይሂ ወሰለም ድረስ ያሉት የኢብራሂም ዓለይሂ ሰላም የልጅ ልጅ የልጅ ልጅ የልጅ ልጅ እያለ ነው የቀጠለው። ሁሉ ካዕባን የገነቡት እሳቸው ናቸው። የተውሂድ አንበሳ የሚባሉ ናቸው። ነቢዩላህ ኢብራሂም ዓለይሂ ሰላም ሁሉም ሃይማኖቶች እስልምና ብቻ እኮ አይደለም፣ የሁዲዎች ነን የሚሉትም ነሳራዎች ነን የሚሉትም ሁሉም ኢብራሂም የኔ ነው የኔ ነው ይላል። አላህ ሱብሓነሁ ወተዓላ ግን ስለ ነቢዩላህ ኢብራሂም ሲናገር ኢብራሂም የሁዲም ነሳራም አልነበረም። ማ ካነ ኢብራሂሙ የሁዲያን ወላ ነስራንያን ወላኪን ካነ ሐኒፈን ሙስሊማ። ነሳራም አልነበረም፣ የሁዲም አልነበረም። ነገር ግን እሱ ጽድት ያለ ጥርት ያለ ሙስሊም ነበር። የአላህ ታዛዥ ነበር ኢብራሂም። ስለሱ ታሪክ ነው የምንመለከተው። ነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ ከየት ይጀምራል ብንል በባቢሎን አካባቢ የዓረቢያን ምድር ሻም አካባቢ ያሉ ሰዎች የሚያመልኩት ምን ነበር በሰዓቱ? ከዛ እንጀምር እስኪ። ምክንያቱም የነቢዩላህ ኢብራሂም ታሪክ የሚጀምረው ከዛ ስለሆነ ማለት ነው። የነቢዩላህ ኢብራሂም ህዝቦች አረቡም ይሁን ያሉት እዛ አካባቢ የሻም ህዝቦችም ባቢሎን አካባቢ ባቢሎን የሚባል ትልቅ empire ነበረ። History ስትማሩ ታዩታላችሁ። የሚገርም ግዛት ነበር የነበረው። እዛ አካባቢ የነበሩ ሰዎች የሚያመልኩት ጣዖታትን ያመልካሉ። በዋናነት ደግሞ ፀሐይን ያመልካሉ፣ ጨረቃን ያመልካሉ፣ ኮከብን ያመልካሉ። ኮከብ ስትወጣ አምላክ የወጣ ብለው ለኮከብ ይሰግዳሉ። ጨረቃ ስትወጣ ለጨረቃ ይሰግዳሉ። ከዛ ጣዖታቶችንም ያመልካሉ። እንዳውም የነቢዩላህ ኢብራሂም የኢብራሂም አባት ጣዖት እየሰራ ይሸጥ ነበር። የጣዖት ነጋዴ ነበር። እዛ አካባቢ እና ዙሪያውን ያሉ ሀገሮች በሙሉ አብዛኞቹ የኢብራሂም አባት በእጁ ፈልፍሎ የሰራቸውን ጣዖቶች ነበር የሚያመልኩት። በእጃቸው እጅ ያለው ሰው አድርገው አፍንጫ ያለው ዓይን ያለው አድርገው ፈልፍለው ሰርተው ከእንደገና ፊት ለፊታቸው አስቀምጠው አምላኬ እያሉ ሱብሃነላህ ለሱ ይሰግዱ ነበር ማለት ነው። ነቢዩላህ ኢብራሂም እዛ መሃል በጣም ከባድ ማህበረሰብ ነው አይደል? እዛ መሃል አንድ ሙእሚን መሆን፣ አንድ የተውሂድ መልእክተኛ መሆን፣ አንድ ነብይ መሆን ከባድ መከራና ችግር አለው። እንዳውም አባታቸው ይላሉ የነቢዩላህ ኢብራሂም አባት ልጆቹን የሰራቸውን ጣዖቶች እንዲሸጡ ገበያ ይዘው እንዲሄዱ ያዛቸው ነበር። ከዛ ሌሎቹ ልጆች ይዘው ይወጡና ቆንጆ ታቦት፣ ዱዓን የሚቀበል ታቦት እያሉ ታቦቱን ይሸጣሉ። ኢብራሂም ደግሞ ምን ይል ነበር? የማይጠቅም የማይጎዳን የሆነን ጣዖት የሚገዛኝ አለ እያሉ ይናገራሉ። ገና ልጅ እያሉ ጀምረው ራሱ እንደዛ ይሉ ነበር። ከዛ ገበያውን ያበላሽበት ነበር የአባቱን ማለት ነው። የማይጠቅም የማይጎዳን የሚገዛኝ አለ ይላሉ። አባታቸው ጋር ብዙ ጊዜ ይጋጩ ነበረ በዛ። ከዛ ነቢዩላህ ኢብራሂም አንድ ቀን በቃ እነዚህ ጨረቃን የሚያመልኩት ፀሐይን የሚያመልኩትን ሰዎች እስኪ ልምከራቸው ብለው እነሱን ለመምከር ሲያስቡ ሰዎቹ በሚያምኑበት logic በሚያምኑበት በሚረዱት አረዳድ ሰዎቹን ሊያናግሯቸው ፈለጉ። ምን አላቸው? ተሰበሰቡና ልክ ወደ ሰማይ አየ ኢብራሂም ሰዎቹ ጋር ሆኖ በአንድ ላይ እንዲህ ወደ ሰማይ አየና ኮከቧን አያት። ኦ አምላክ አለ። ይሄ የኔ አምላክ ነው አለ። አምላኩ እያመነ ሳይሆን እነሱን ቀስ ብሎ ወደ ተውሂድ ሊያመጣቸው ነው። ኮከቧ እንዲህ አያትና በቃ ይሄ አምላኬ ነው አለ። ከዛ ትንሽ ቆይቶ ኮከቡ ጠፋ። ኧረ የሚጠፋ አምላክ እኔ አልፈልግም፣ ይሄ ጠፋ እኮ ደግሞ እንደዚህ አይነት አምላክ ብሎ እንትን አላቸው። ከዛ እነሱን ጥያቄ እንዲፈጥርባቸው ነው አእምሯቸው ውስጥ። ቆይታለና ደግሞ ጨረቃ ወጣች። ይሄ ደግሞ ትንሽ ከፍ ይላል። ደግሞ ሲያበራም ደግሞ ትንሽ በዛ አድርጎ ያበራላ። በቃ ይሄ ነው የኔ አምላክ አለ። ከዛ አሁንም ትንሽ ቆየት ብለው እሱም ጠፋች። እኔ እንደዚህ የሚሰወር እኔ ላ ኡሂቡ ልአፊሊን እንደዚህ የሚጠፋ የሚሰወር አምላክ እኔ አልፈልግም። ሁለቱን ጥያቄ ፈጠረባቸው እነሱ አእምሮ ውስጥ የሚሰወር አምላክ ነው ለካ የምናመልከው ብለው እንዲያስቡ ነው ነቢዩላህ ኢብራሂም ይህንን ዘዴ የተጠቀሙት። ከዛ ሲነጋ ደግሞ ጠዋት ፀሐይዋ ወገግ ብላ ወጣች። ፀሐይ ደግሞ ከኮከብም ከጨረቃም በላይ በጣም ታበራለች። በቃ ይሄ ነው የኔ አምላክ ሀዛ አክበር አለ። ይሄ እንዳውም ከሁለቱም ከነዛ በጣም ትልቁ ግዙፉ ይሄ ነው። ሲያበራም ተመልከቱት እንዴት እንደሚያበራ ሱብሃነላህ። ስለዚህ ይሄ የኔ አምላክ ነው አለ። ከዛ ይሄ የኔ አምላክ ነው አለና በኋላ ፀሐይም ደግሞ ምሽት ሲመጣ ጠፋች ማለት ነው። ይሄ አምላክ እንደዚህ የሚሰወር የሚጠፋ ሲመሽ የሚጠፋ ሲነጋ የሚጠፋ ኮከብ ጨረቃ እንደዚህ ስውር ጥልቅ የሚሉ እንደነዚህ አይነት እኔ አምላክ እኔ አልፈልግም። የኔ አምላክ አላህ የፈጠረኝ የሚመራኝ አለዚ ኸለቀኒ የሚረዝቀኝ ሲሳይ የሚሰጠኝ ብዙ ነገሮችን የሚያደርግልኝ አላህ ነው። ስለዚህ በፍጹም እነዚህ አማልክቶች በሙሉ እኔ እነዚህን አላመልክም ብለው ሰዎቹን በዚህ መልክ አእምሯቸው ውስጥ ጥያቄ ፈጠሩባቸው። ግን ይሄም ሆኖ ሰዎቹ አንዳንድ ጊዜ አንዳንድ አስተሳሰብ ማለት ነው አእምሯቸውን ውስጥ ከገባ በኋላ የፈለገ አሳማኝ ምክንያት ቢነገረን አንሰማም። በቃ እምቢ እምቢ እምቢ። አሳማኝ መሆኑን ውስጣችን ያውቃል፣ ግን ለመቀበል በጣም ይቸገራሉ። አሁንም ነቢዩላህ ኢብራሂምን በጣም አስቸገሩት። ከዛ የሆነ ቀን ደግሞ እንደዚሁ ተሰብስበው አሁንም ዳዕዋ ሊያደርግላቸው ሄደ ነቢዩላህ ኢብራሂም። ከዛ ምን አላቸው? ማ ሀዚሂ አተማሲሉ አለዚ አንቱም ለሃ ዓቢዱን፣ እነዚህ ቅርጻ ቅርጾች የምታመልኳቸው ቅርጻ ቅርጾች እንደ ምንድን ናቸው? ምንድን ነው እነዚህን የምታመልኩት አላቸው። ከዛ ምን አሉ? እነዚህማ የአባቶቻችን አምላኮች ነበሩ፣ አባቶቻችን ሲያመልኩ ስላየን ነው የምናመልከው አሉ። እነሱ በቃ ብቸኛው ማስረጃቸው አባቴ ያንን ይሰራ ነበረ ነው። አባት መጥፎ ከሰራ አባት መጥፎ አይደለም የምትሰራው፣ መልካም መልካሙን መልካም መልካሙን ወስዶ ነው የሚኬደው። አባቶቻቸው ጀሀነም ቢገቡ እነሱም ጀሀነም ሊገቡ ማለት እኮ ነው። ሱብሃነላህ። ከዛ በኋላ ነቢዩላህ ኢብራሂም እሺ እነዚህ አባቶቻቸው የሚያመልኩት የሆኑ ግን እነዚህ አማልክቶች ይጠቅማሉ ወይስ እንደ መጉዳት ይችላሉ? አሁን ይሄ ጣዖት እናንተ የምታመልኩት እኔን ይጎዳኛል ወይስ የሆነ ጥቅም ብፈልግ ጥቅም ይሰጠኛል? ለእኔ ጥቅም የሚሰጥ ነው የሚጎዳ ነው ብሎ ጠየቋቸው። ነቢዩላህ ኢብራሂም ጋር በጣም ተከራከሩ ሰዎቹ። ከዛ ኢብራሂም በግልጽ ነገራቸው። ብዙ ጊዜ ነገራቸው አይደለም? እነዚህ ሁሉ አማልክት ናቸው የምትሏቸው የኔ ጠላቶች ናቸው። ኢላ ረቡል ዓለሚን፣ ከዓለማቱ ጌታ ውጭ አላህ ያሉት እነዚህ የምታመልኳቸው በሙሉ የኔ ጠላቶች ናቸው አላቸው። በቃ እነዚህ የሚባል እኔ አምላክ አላቅም፣ ከአላህ ውጭ ያለ አምላክ የኔ ጠላት ነው ብሎ ነቢዩላህ ኢብራሂም ቁርጥ ነገሯቸው ማለት ነው። እንዳውም ምን አሏቸው? እንዳውም ታያላችሁ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን፣ ጠላቶቼ ብቻ ናቸው ብዬ ዝም አልላችሁ፣ ዞር ስትሉ እነዚህ ጣዖቶቻችሁ ላይ ምን እንደማደርግ አሳያችኋለሁ። እዛ ትባቸው። ከዛ በኋላ ሰዎችም በቃ ትኩረት አልሰጡትም። ዝም ብሎ እንደ ብዙ እንደሚያወራ ሰው እንደሚለፈልፍ አድርገው ስለሚያስቧቸው ተዋቸው ማለት ነው። ከዛ አንድ ቀን ከሌላ ጊዜ በኋላ ነቢዩላህ ኢብራሂምና ዓለይሂ ሰላም ሰዎቹ በአመት አንድ ጊዜ የሚያከብሩት በዓል አላቸው። በዛ በዓል ላይ ሁሉም የዛ አካባቢ ሰው ወደ በዓሉ ይሄዳል።
ነቢዩላህ ኢብራሂም ዘንድ መጡና ለዚህ ለበዓል አትሄድም ወይ? እንሂድ እንጂ በዓል እንውጣ አሉ። እንደዛ ሲሏቸው ነቢዩላህ ኢብራሂም ምን አሉ? እንዲህ ወደ ሰማይ አዩና إني سقيم፣ ኧረ እኔ አሞኛል አሉ። አሞኛል የሚለውን ዑለማዎቹ በብዙ አይነት መንገድ እንትን ይላሉ። አንደኛው ሰዎቹ እገሌ የምትባል ኮከብ ከወጣች አልወጣም እንደዚህ ያመኛል፣ እገሌ የሚባል እንትን ከወጣ እንደዚህ ያመኛል የሚሉ ባህላዊ እምነቶች ስለነበሯቸው እነሱ በሚያምኑበት ዝም ብለው ነግረዋቸው ለመቅረት ፈልገው ነው። ሁለተኛው ደግሞ አላህ ሱብሓነሁ ወተዓላ ይሄን ሁሉ ነገር አድርጎላቸው፣ አላህ ፈጥሯቸው፣ አላህ እየረዘቃቸው፣ አላህ እያኖራቸው ከሱ ውጭ ሌላን ስለሚያመልኩ ይሄ እንደዚህ የምታረጉት ነገር ከአላህ ውጭ የምታመልኩት ነገር አሳመሞኛል፣ በቃ በጣም ስለታመምኩ አልሄድም ለማለት ነው ብለው እንትናቸውን አስቀምጠዋል። ለማንኛውም ኢብራሂም ምንድነው ያሉት? እኒ ሰቂም፣ እኔ አሞኛል ብለው ነቢዩላህ ኢብራሂም ቀሩ ማለት ነው። ከዛ የሙሉ የከተማው ሰው ጥልቅልቅ ብሎ ወደ የሚያከብሩት በዓላቸው ሄዱ ማለት ነው። ነቢዩላህ ኢብራሂም ያን ጊዜ ምን ነበሩ? ወጣት ነበሩ፣ ገና አስራ ቤት ናቸው። ጥልቋቸውን ብድግ አደረጉና ጣዖቶቹ ያሉበት ቤት ገቡ፣ አዩዋቸው። ከዛ በኋላ ለአምላክ ለተባሉት ጣዖቶች በሙሉ ፊት ለፊት አንዳንድ ጊዜ ምግብ ምናምን ለአምላኮች ፊት ለፊት ቁርባን እየተባለ ይቀመጣል። ፊት ለፊት እንደዚህ እንደዚህ አስቀምጠውላቸው ሰዎቹ ሄደዋል። በኋላ አምላኮቹ ባርከውት ከዛ በኋላ ሲመለሱ እነሱ ሊበሉ ማለት ነው። ከዛ ነቢዩላህ ኢብራሂም ገቡ። ጣዖቶቹ ፊት ምግብ ተቀምጧል። ሰዎቹ የሉም፣ ጭር ብሏል። ነቢዩላህ ኢብራሂም እንግዲህ አሁን የሚያደርጉትን ነገር ሊያደርጉ ነው ማለት ነው። ምንድን ነው የሚያደርጉት የሚለውን በቀጣዩ ክፍል እንመለከተዋለን ማለት ነው። ለዛሬው እዚህ ጋር እናቁምና በቀጣይ ክፍል የቀረውን የነቢዩላህ ኢብራሂም ታሪክን እናሟላለን ማለት ነው። መርሐባሽ። አሁን የነቢዩላህ ኢብራሂምን ታሪክ እስከዚህ ድረስ ተመለከትን። የነቢዩላህ ኢብራሂም ታሪክ ላይ ከተማርናቸው ትምህርቶች መካከል አሁን እንጠያየቃለን ማለት ነው። ሐፍሳና አቡበክር ናቸው፣ እነሱ ይነግሩኛል ማለት ነው። አሁን የመጀመሪያ ጥያቄ አንተን ነው የምጠይቀው። የመጀመሪያው ጥያቄ ምንድን ነው? ነቢዩላህ ኢብራሂም ፀሐይ፣ ጨረቃ፣ ኮከብ የሚያመልኩትን ሰዎች በምን መልኩ ነው ሰዎቹ አላህን እንዲያመልኩ ዳዕዋ ሲያደርጉላቸው የተጠቀሙበት ዘዴ ምንድን ነበረ?
እነዛ ጨረቃ፣ ፀሐይና ኮከቦቹ ስውር እንደሆኑ እያስረዷቸው ነበር።
ያስረዷቸው። Okay፣ በምን በምን መልኩ አስረዷቸው?
በዛ ኮከቧ በምወጣው ሰዓት እቺ ኮከቧ ትንሽ ቆይታ አምላኬ ነው ካለ በኋላ ኮከቧ ስትጠፋ ጠፊ እንደሆነች እና ጨረቃው ስትመጣ እንደዛው ትንሽ ቆይቶ ብርሃንና ከፍ ያለ ብርሃን ከኮከቧ ስላላት እና እሱ አምላኬ ነው ብሎ እነሱን ካሳመነ በኋላ ሲጠፋ ጠፊ እንደሆነ አስረዳቸው።
Okay okay
እነሱ ሀሳብ ገባቸው።
አያ
ይሄኛው እንደሱ ሲያስረዳቸው ሀሳብ ገባቸው።
አያ
በፀሐዩ ደግሞ ተለቅ ያለና ከሁሉም ብርሃን ያለው እና በጣም ሰፋ ያለ ሰዓት ስለሚቆይ በቀን ላይም እንደ እሱ አምላካችን አምላኬ ነው ብሎ አመነና ከዛ እነሱን ለማስረዳት አምላኬ ነው ብሎ አመነና ከዛ እነሱ አምላኬ ነው እነሱን ብለው ሲከተሉት አምላኬ ነው ብለው ሲከተሉት ወደ ማታ አካባቢ ሲጠፋ ጠፊ እንደሆነ አወቁ።
ማሻአላህ በጣም ቆንጆ ነው። ማሻአላህ። እሺ ወደ ሐፍሳ ደግሞ ስንመለስ ቅድም ስንማሩ ከረፍት በፊት የነቢዩላህ ሷሊህ ታሪክ ላይ ነበር ነው እና ግመሏን የወጋት ሰው ማን ይባል ነበር?
ኦዳ ኢብኑ ሷሊህ።
ቁዳር ቁዳር ኢብኑ ሳሊፍ ጃሚል። ቅድም እሱ ያብራራልኝን የነቢዩላህ ኢብራሂም ዓለይሂ ሰላም የተጠቀሙበትን ዘዴ ትንሽ ባጭሩ አድርገሽ እስኪ ንገረኝ እስኪ እሱን ታሪክ።
ኢብራሂም አለይሂ ሰላም ለካፊሮቹ ይሄ ሊያስረዳቸው እያለ ጨረቃና ኮከብና ፀሐይን ይሄ የማመልክበት ነው ብሎ ሲነግራቸው ግን ሶስቱም ነገር አልተሳካላቸውም። ከዛ እነሱ አምነዋል ግን አልተቀበሉትም ይሄን ነገር።
አይዋ ጀሚል። ኢንሻአላህ እዛ የባቢሎን ህዝቦች፣ አረብ ህዝቦች እና ደግሞ የሻም ህዝቦች ነበሩና እዛ አካባቢ አጠቃላይ ምን ምንድን ነበር ሲያመልኩ የነበረው?
ፀሐይን፣ ኮከብ እና ጨረቃ
ፀሐይ ያመልኩ ነበረ፣ ኮከብ፣ ጨረቃ፣ ከዛ ደግሞ
እና የሆነ ቁብ።
ጣዖቶችን። ጣዖት ማለት ያው ሐውልት ይሰሩና ሐውልቱን ማምለክ ማለት ነው። ጀሚል፣ በጣም ጎበዞች፣ በደንብ እንደተከታተላችሁ ያስታውቃል። ኢንሻአላህ የዛሬውን የነቢዩላህ ኢብራሂም ታሪክ እዚህ ጋር እናቆምና በቀጣዩ ክፍል ደግሞ ቀሪውን እናሟላለን ማለት ነው። ውድና የተከበራችሁ ተመልካቾቻችን ቀሪውን ክፍል በቀጣይ ይዘን ወደ እናንተ የምንቀርብ ይሆናል። ሰላሙ አለይኩም ወራህመቱላህ ወበረካቱ።
በንጹህ ነውና ልጆች ሲፈጠሩ ካስተዳደጋቸው ክፉ ደግ ሊማሩ ጥያቄ ያላቸው በውሎ ባዳሩ ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው ደጋጉን ደጋጉን ታሪክ ብነግራቸው ባማረው ተፈጥሮ እንድናቆያቸው።